እኔ የተላከልኝን እንጂ ማንንም ምንንም አልከተልም። እኔ ግልጽ አስፈራሪ እንጂ ከማስፈራራት ያለፈ ስልጣን የለኝም፣ ጉልበት የለኝም ይላሉ። የትኛዋም ነፍስ ማንኛዋም ነፍስ ሪዝቋን በዱንያ ትበላዋለች፣ ትጠጣዋለች፣ ትኖረዋለች የሚባለውን የተመደበላትን ሳትጠቀም አትሞትም። ለዓለም ሕዝብ የተላኩት ነቢዩ መሐመድ ብቻ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ነጭም ይሁን ጥቁር ተልኬበታለሁ፣ ያልተላኩለት ኸልቅ የለኝም አሉ። ሙቶ የሚፈራ ነቢይ መሐመድ ናቸው ዓለይሂ ሰላም። ይሄ ካፊሩ እኮ የነቢይ ስም ሲጠራ ድንግጥ ነው የሚለው እኮ። መሐመድ ሲባል ክው ነው የሚለው። ምን አዲስ ነገር መጣ ሰፈሩ? እንደዚህ ብለው ሙስሊሞቹ ደግሞ አብዛኝ ስም የሚሰይሙት ማን ነው? መሐመድ። በዓለም ላይ ብዙ ስም የማን ነው? መሐመድ የሚል። ሙሳ በሕይወት ቢኖር ኑሮ እኔን ከመከተል ውጭ አማራጭ አልነበረው። ነቢዩ ዓለይሂ ሰላቱ ወሰላም የነቢያትን አስተምሮት፣ የተውሂድን ዋናነት፣ የላኢላሃ ኢለላህን መልእክት ከማስተማራቸውም ጋር ስነ ምግባርን ደግሞ ጣራው ላይ አድርሰውት ነው ያስሄዱ። ነቢ ከመጡ በኋላ ጎደለ የሚባል ነገር ስለ ነቢዩ ለመቅጠፍ ያልፈለገ ያልተፈነቀለ ድንጋይ የለም፣ ያልተወጣ ቀበት፣ ያልተወረደ ቁልቁለት የለም፣ ያልተሴራ ሴራ የለም። ሁሉም
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد. የተከበራችሁ የአፍሪካ ቲቪና ሌሎችም በተለያዩ ሚዲያዎች የምንገናኝ ወንድም እህቶች፣ ዛሬም በነጃሺ መስጂድ የሚቀጥለው ትምህርት የረሱል ዓለይሂ ሰላቱ ወሰላም ሕይወት ታሪክን በተመለከተ የሚሰጠው ትምህርት ይቀጥላል። ዛሬ የምንነሳው ምናልባት የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ወሕይ ምንድን ነው? ነቢያቶች የሚላኩበት፣ የነቢያቶች መልእክት የሚደርስበት መንገድ ምን አይነት መንገድ ነው? የሁሉም ጥያቄ ነው። እሱ ላይ የተወሰነ ማብራሪያ እና መግለጫ እንሰጣለን፣ ቁርአንና ሐዲስን መነሻ አድርገን። መጀመሪያ ወሕይ የሁሉም ነቢያት መልእክት መቀበያቸው መንገድ ነው። የአላህ ነቢያት ከአላህ ጋር የሚገናኙት በጅብሪል አማካኝነት በመለከል ወሕይ በሚባለው በሱ አማካኝነት የሚገናኙት በሚገናኙበት መንገድ እንጂ በግላቸው ከአላህ ስብሓነሁ ወተዓላ በቀጥታ እየወሰዱ አይደለም። ጅብሪል በቁርአን ውስጥ አሩሑል አሚን ተብሎ ይነገራል። አሩሑል አሚን ጅብሪል ማለት ናቸው። هو الروح القدس الأمين وسيد الملائكة المقربين ورسول الله عليه السلام إلى الأنبياء والمرسلين። የመልአኩ ጅብሪል በሙስሊሙ ዘንድ ወይም በቁርአንና በሐዲስ ያላቸው ስልጣን ታማኝ፣ ንጹህ፣ የመላእክቶቹ ዋና፣ የነቢያቶችና የሙርሰሎች መልእክት ይዞ የሚመጣ ልዩ መላኢካ ነው። በእሱ አማካኝነት የሚመጣ መልእክት ነው ወሕይ ማለት። ለነቢዩ ዓለይሂ ሰላቱ ወሰላም እንዴት ይመጣላቸው እንደነበረ ራሳቸው ተጠይቀው መልስ ሰጥተዋል። ቁርአን إن هو إلا وحي يوحى ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም የመጣላቸው መልእክት ሁሉ ከአላህ የተላከ መልእክት እንጂ ፍልስፍና ወይም የግለሰቦች ምክክር ውጤት አይደለም ይላል። ነቢዩ ዓለይሂ ሰላቱ ወሰላም وأوحي إلي هذا القرآن لأنذركم به ومن بلغ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላምን አላህ ምን በል ይላቸዋል?
ይሄ ቁርአን ወደ እኔ ተልኮልኛል እናንተን ላስፈራራበት፣ እኔና ሊኡንዚረኩም ቢሂ ወመን በለገ የደረሰው ሁሉ ሊያስፈራራበት። መን መዕጡፍ ዓላ ደሚሪ ኡንዚረ። ስለዚህ ይህ ቁርአን ሙሉ ወሕይ እንደሆነ ለነቢዩ ቁርአን ራሱ ተናግሯል። ወተቢዕ ማ ኡሕየ ኢለይከ ሚን ረቢክ ይላቸዋል። ከጌታህ ወደ አንተ ለተወረዱት ነገሮች ተከተል ይላቸዋል። ላ ኢላሃ ኢላሁ ከእሱ ሌላ በትክክል የሚመለክ ማንም የለም ይልና ወአዕሪድ ዐኒል ሙሽሪኪን ከጣዖት አምላኪዎች ፊትህን አዙር ተዋቸው ይላል። በሌላም የቁርአን ምዕራፍ ላይ ሱረቱል አዕራፍ ላይ ወኢን ለም ተእቲህም ቢአያ ተአምር ካላሳየሃቸው ቃሉ ለውለ ጅተበይተሃ የፈለግነውን ተአምር ለምን አላመጣህም መርጠህ ይሎሃል። ቁል ኢነማ አተቢዑ ማ ዩሓ ኢለየ ሚን ረቢ እኔ እኮ ከጌታዬ የሚላክልኝን እንጂ ዝም ብዬ ከልብ ወለድ የማመጣ እንዳይመስላችሁ በላቸው ይላል አላህ። ስለዚህ እሳቸው የሚናገሩት ሁሉ ወሕይ ነው። ሱረቱ ዙኽሩፍ ላይ ፈስተምሲክ ቢለዚ ኡሕየ ኢለይክ ወደ አንተ በተላከልህ ነገር ጠበቅ አርገህ ያዝ ይላቸዋል። ወሕይ ነው ያንተ መልእክት ሙሉ ወሕይ ነው። إن أتبع إلا ما يوحى إلي وما أنا إلا نذير مبين እኔ የተላከልኝን እንጂ ማንንም ምንንም አልከተልም። እኔ ግልጽ አስፈራሪ እንጂ ከማስፈራራት ያለፈ ስልጣን የለኝም፣ ጉልበት የለኝም ይላሉ። በመጨረሻም ሱረቱ ነጅም ላይ ያለው وما ينطق عن الهوى إن هو إلا وحي يوحى ይላል። ከስሜቱ ተነስቶ አያወራም፣ አይናገርም። إن هو إلا وحي يوحى እሱ የሚያስተምረው ወደ ራሱ ወደ እሱ የተላከለት ከአላህ የመጣለት ወሕይ እንጂ በስሜቱ የሚያስተምረው አይደለም በሚል ቁርአን የእሳቸው መልእክት ሙሉ በሙሉ ወሕይ መሆኑን በይፋ ይነግረናል። ወሕይ ምንድን ነው ተብሎ ሊጠየቅ ይችላል። ወሕይ ቃሉ አውሓ ማለት አሳወቀ ለማለት ነው። አሳወቀ በአረበኛ አውሓ የሚል ቃል አሳለፈ ለማለት ነው። ግን ረሱል ዓለይሂ ሰላቱ ወሰላም እንዴት ወሕይ ይመጣላቸው እንደነበረ ራሳቸው ተጠይቀው የተናገሩት ግልጽ አስተምሬት አለ። ያ ረሱለላህ ከይፈ የእቲከ ልወሕይ፣ ወሕይ እንዴት ነው የሚመጣለወት ተብለው ተጠይቀው ምን አሉ እሳቸው? አሕያነን የእቲኒ ሚስለ ሰልሰለቲል ጀረስ፣ አንዳንድ ጊዜ የቃጭል ጩኸት ድምፅ መስሎ ይመጣልኛል። ኩኩኩኩኩ የሚል ነገር ብረት ከሆነ እንትን ላይ ከሚያስጮኸው ነገር ላይ ስታስቀምጠውና ስትጎትተው የሚጮኸው አይነት መስሎ ይመጣል። ይሄ በጣም ከባዱ ነበረ። አስጨንቆኝ ላብ በላብ እስከምሆን ድረስ አስጨንቆኝ ከዚያ ይለቀኛል። እኔ ያለውን መልአክቱ ጅብሪል ያለውን በደንብ አጥንቸው ሐፍዠው ጥሎኝ ይሄዳል። አንዳንድ ጊዜ ደግሞ እንደሆነ ሰው ተመስሎ ያናግረኛል። መልአኩ ጅብሪል የሚመሰልበት ሰሓቢ ነበረ በነቢዩ ጊዜ። ማን ይባላል? ዲሕየቱል ከልቢ የሚባለው ዲሕያ መላኢካ ይመሰልበት የነበረው ነው። ይሄ ሁለት የወሕይ አወራረር ነው። አንዳንድ ጊዜ ድምፁ በጣም ከባድ ሆኖ ጆሮዬንም ሰውነቴንም በሙሉ አስጨንቆኝ የሆነ ነገር ይነግረኛል።
ተምሬ እሱ ሲለቀኝ ሐፍዤው አገኘዋለሁኝ። አንዳንድ ጊዜ ደግሞ ልክ እንደ ሰው መጥቶ ቁጭ ብሎ ያናግረኛል። ለምሳሌ መልኢስላሙ ጅብሪል መጥቶ ነቢዩ ጋር ሰለላሁ ዐለይሂ ወሰለም አጠገባቸው ቁጭ ብሎ እንዲያውም ጉልበቱን ከጉልበታቸው ጋር አስቀርቦ እጁን እሳቸው ጉልበት ላይ አድርጎ ወይም ከሱ ጉልበት ላይ አድርጎ ማን ነው መሐመድ መልኢስላሙ ኢስላም እስቲ ንገረኝ ምንድን ነው ብሎ ጠይቋቸው፣ ኢስላም ማለት أن تشهد أن لا إله إلا الله እስከ መጨረሻው ሐዲሱ ያለውን ይህንን ሰዓት ስናይ በሰው ተመስሎ ነበር የመጣው። ለዚህ ነው መልኩ ወይም ሁኔታው ከሩቅ የመጣ አይመስልም ነበር። ግን መልኩን ደግሞ ስናይና ለማወቅ ስንፈልግ ማንም አያውቀውም ከሰፈራችን። እንዲህ ብሎ አናግሯቸው እንዲያውም መልሱ ሲሰጡት ልክ ነህ አላቸው። እንዴ ምን አይነት ደፋር ነው! የስአሉሁ ወዩሰድቁህ፣ እሳቸውን እየጠየቀ እንደገና ልክ ነህ ይላቸዋል እንዴ እስከምንል ድረስ። በኋላ ሲሄድ ግን ማን ነበር ይሄ ሰው ያውቃችኋል ወይ ሲሉን ኧረ አላወቅንም ስንላቸው ጅብሪል ነበር እኮ ዲናችሁን ሊያስተምራችሁ መጥቶ ነው አሉን ይላሉ። እና ዑመር ሁላቸውም ያዩት ሰሐባ መስሎ ሰው መስሎ ያታየበት ጊዜ ነው። በሌላ ጊዜ ደግሞ ለረሱል ዓለይሂ ሰላቱ ወሰላም ጅብሪል ልክ እንደተፈጠረበት አላህ እንደፈጠረው 600 ክንፍ ይዞ አግኝተውት ያውቃሉ። ይሄ ደግሞ ያው ሁለት ጊዜ ነው ያዩት። ولقد رآه بالأفق المبين ያለውና መካ ላይ እያሉ የመጀመሪያው ሱረቱል ሙዘሚል፣ ሱረቱል ሙደሲር በወረዱበት ጊዜ ያለው፣ ሁለተኛው ደግሞ ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى إذ يغشى السدرة ما يغشى ما زاغ البصر ያለው ቦታ ላይ ነው። እሱም መቼ ነው? የሚዕራጅ ዕለት ሲድረተል ሙንተሃ ላይ አይተውታል። ሁለቱ ጊዜ ነው በዚህ መልኩ ያዩት። አብዛኛው ጊዜ ግን በሰው ተመስሎ የሚመጣውና ሚስለ ሰልሰለቲል ጀረስ ሆኖ የሚመጣው ነው። وإن الروح الأمين نفث في روعي أنه ليس من نفس تموت حتى تستوفي رزقها فاتقوا الله وأجملوا في الطلب ያሉትን ሐዲስ ካስታወስነ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ምንም ሳያስጨንቃቸው ዝም ብሎ አስተምሯቸው የሚሄድ ጊዜ ነው። ለምሳሌ አንድ ጊዜ አብዱላህ ብን መስዑድ እንደሚሉት ነቢዩ ዓለይሂ ሰላቱ ወሰላም ሩሕ አልአሚን ታማኙ መንፈስ ጅብሪል መጥቶ በልቤ ውስጥ ነፋልኝ። ምን ብሎ? የትኛዋም ነፍስ ማንኛዋም ነፍስ ሪዝቋን በዱንያ ትበላዋለች፣ ትጠጣዋለች፣ ትኖረዋለች የሚባለውን የተመደበላትን ሳትጠቀም አትሞትም። የትኛዋም ሩህ የትኛዋም ህይወት አላህ ስብሓነሁ ወተዓላ ይበላዋል፣ ይጠጣዋል፣ ይተኛል፣ ይኖረዋል ያልነውን ሳይሆን አይሄድም ብለዋል የሚለውን ሐዲስ ነፈሰ ፊ ሩዒ፣ ሩዒ ላይ ነው ያደረገብኝ ብለው በትንፋሽ የሚመጣ አይነት ብለዋል። ومن ذلك أيضا الرؤيا التي كان يراها في بداية مبعثه። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በህልማቸውም ያዩት የነበረው የወሕይ አካል እንደሆነ ተናግረዋል። أول ما بدأ به رسول الله صلى الله عليه وسلم የአላህ መልእክተኛ የጀመሩበት የወሕይ ተግባራቸው الرؤيا الصالحة في النوم መልካም ህልም ማየታቸው ነበር። በመናማቸው ተኝተው ሲነሱ ህልም አይተው ያገኛሉ ራሳቸውን። እሱም ከወሕይ ነበር። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም الرؤيا الصادقة كانت جزءا من 46 جزءا من النبوة።
ጥሩ ህልማቸው፣ መልካሙ ህልማቸው ከ46 ክፍል የእድሜያቸው መልእክተኛ ከሆኑ በኋላ ካለው እድሜያቸው ለ46ኛ ተከፍሎ አንድ 46ኛው በህልም ያለፈው ነበር ነው የሚሏቸው። የረሱል ዓለይሂ ሰላቱ ወሰላም መልእክተኛ የሆኑት 40 ሲሆናቸው ነው። የሞቱት 63 ዓመታቸው ሲሆን ነው። ስለዚህ በነቢይነት ያሳለፉት ዕድሜ ስንት ሆነ ማለት ነው? 23። 23ን ለሁለት ብትከፍሉት፣ 23ን ዓመት ግማሽ ግማሽ ዓመት ብታደርጉት ስንት ይሆናል? የዘንድሮ ድምር እኮ እምቢ አለ። በቃ መቀነስም መደመርም ይሄ ሞባይል አበላሸውና ስንት እንዴ? አልተግባባንም እንዴ ጥያቄውን? 23 ዓመቱን፣ 23 ዓመት ማለት ባለ 12 ወር ነው አንዱ አይደል? በስድስት በስድስት ወርስ ብናደርገው፣ አንዱን ዓመት 2 ዓመት ብናደርገው ማለት እኮ ነው። በሌላ አባባል ስንት ይሆናል? 23 ለሁለት ከተከፈለ 46 ነው የሚሆነው። 46 ነው የሚሆነው። 23 ዓመት በስድስት በስድስት ወር ከተከፋፈለ ስንት 6 ወር ይወጣዋል? 46። የ46ቱ አንደኛው በህልም ያለፈ ነው። ነቢ ሰለላሁ ዐለይሂ ወሰለም كانت الرؤيا الصادقة جزءا من 46 جزءا من النبوة። አሁንም እደግመዋለሁ፣ አሁንም እደግመዋለሁ። የነቢ ዓለይሂ ሰላቱ ወሰላም ጠቅላላ ዕድሜያቸው ስንት ነው? 63። የነቢይነት ዕድሜያቸው ደግሞ ከ40 ነው የተጀመረውና 23። ከ23ቱ ውስጥ አንድ 40ኛው percent፣ 46ኛው percent በህልም ነው ያለፈው አሉ። ስንት ላይ ቢከፈል ነው ይሄ? 23ቱ 46 ለማድረግ፣ 46 ቦታ ለመክፈል በእኩል ልክፈል ነው ካለ በስድስት በስድስት ወር ከተከፈለ ነው ማለት ነው። 23ቱ ሙሉ ዓመት ነው። ስለዚህ ግማሽ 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 ዓመት ላይ አድርገን ከቆራረጥነው ደግሞ 46 ይሆናል። የ46ቱ አንዱ 46ኛው percent كان الرؤيا الصادقة، كانت الرؤية الصادقة جزءا من 46 جزءا من النبوة ይላሉ መሻይኾቹ። ይህንን አላህ ስብሓነሁ ወተዓላ በህልም ያስጀመረበት ዋናው ምክንያት ለዚህ ነው። በዋነኝነት ከረቢዕ አወል እስከ ረመዳን ድረስ ያለው ዕድሜ በህልም ነበረ የሚታየው። ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ያዩት ጠዋት ልክ እንደ ንጋት ነበረ ቦገግ ብሎ የሚወጣው፣ ግልጽ ሆኖ የሚታየው። እንደኛ ቅዠትና ድብልቅልቅ ያለ ዝብርቅርቅ ያለ አልነበረምና ማለት ነው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ያናገረበት ጊዜ አለ። አናግሯቸዋል። ለይለተል ሚዕራጅ አናግሯቸዋል። ሙሳንም አናግሯል አላህ። ወከለመ ላሁ ሙሳ ተክሊማ። ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዓለይሂ እነሁ ሁወ ተዋቡ ረሒም። አደምንም አላህ ከሊማት ልኮላቸዋል። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡህ፣ ለቀጠሮ ሲመጣና ጌታው ሲያናግረው ይለናል። አላህ ስብሓነሁ ወተዓላ ነቢዩንም ዓለይሂ ሰላቱ ወሰላም ለይለተል ሚዕራጅ በግልጽ አናግሯል። ከዚህ በተረፈ أو يرسل رسولا فيوحي إليه بإذنه፣ أو يرسل رسولا فيوحي بإذنه ما يشاء፣ ወይ አላህ መልእክት ይልክና ጅብሪልን የፈለገውን ለዚያ ለሚፈልገው ነቢይ መልእክቱን ያደርሳል። والقرآن الكريم أنزل على النبي صلى الله عليه وسلم بهذه الطريقة። በዚህ መልኩ ቁርአን እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ወደ ነቢዩ የመጣ ከአላህ የመጣ የአላህ ቃል ነው። አራቱ የወሕይ አይነት ዋናው ነው። ህልሙ፣ ከዚያ ጅብሪል እንደተፈጠረ ያዩበት ሁለት ጊዜ የተረጋገጠ ነው። ሌላው ደግሞ በጣም የሚያጨናንቃቸውና የሚያልባቸው ድክም እስከሚላቸው ድረስ የሚቆይበት ሚስለ ሰልሰለቲል ጀረስ፣ የደወል ጩኸት የሚመስል ድምፅ ይዞ የሚመጣበት፣ ሌላው ደግሞ እንደ ሰው ተመስሎ የሚያናግራቸው አይነት ነው። ለዚህ ነው እንግዲህ ሒራ ላይ ባሉበት፣ ሒራ ዋሻ ውስጥ ባሉበት ጅብሪል መጥቶ እንቅ አርጎ ይዟቸው አጨናንቋቸው ኢቅራአን አወረደው ያሉት። ከዚህ የመልእክቱ አመጣጡን ከሞላ ጎደል ካየን ነቢዩ ሰለላሁ ዐለይሂ ወሰለም ለምን ተላኩ የሚለውን ነገር ቁርአንም እሳቸውም በግልጽ ተናግረዋል። إنما إني لم أبعث لعانا وإنما بعثت رحمة፣ እኔ ተራጋሚ የአላህን መቅሰፍት አውርድ እያልኩኝ ህዝቡን ልራገም አልተላኩም። እኔ የተላኩት ረሕማ ሁኜ ነው። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል። ይሄ እኔ ተራጋሚ ሁኜ አይደለም የተላኩት ያሉት አንዱ ሰሓቢ መጥቶ يا رسول الله ادع على المشركين አላቸው። እረ እነዚህ ጣዖታውያን አስቸገሩ፣ መግቢያ መውጫ ሳጡን፣ እርገሟቸው አሏቸው። إني لم أبعث لعانا وإنما بعثت رحمة፣ እኔ ተራጋሚ ሁኜ ሳይሆን ለእዝነት ነው የተላኩት አሉ። ቁርአን ሱረቱ ተውባ ላይ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ይላል አላህ። لقد جاءكم መጥቶላችኋል፣ رسول መልእክተኛ መጥቶላችኋል፣ من أنفسكم ከራሳችሁ የሆነ፣ ጂን አይደለም፣ ከሌላ ኸልቅ አይደለም፣ ከዚያው ከሰዎች ከናንተ በእናንተ ቋንቋ የሚናገር መልእክተኛ መጥቶላችኋል አለና عزيز عليه ما عنتم እናንተ የምትለፉት ልፋት ይከብደዋል፣ ለሱ ይጨነቃል፣ ለእናንተ ጭንቀት ልፋትና ድክመት። حريص عليكم በእናንተ ላይ በጣም የሚጓጓ على هدايتكم እስላምን እንድትይዙ ቁም ነገረኞች እንድትሆኑ የሚጓጓ ነው አለና بالمؤمنين رءوف رحيم ለሙእሚኖች አዛኝና ሩህሩህ ነው አላቸው ነቢዩ ዓለይሂ ሰላቱ ወሰላምን ሲገልጻቸው አላህ ራሱ። ስለዚህ وما أرسلناك إلا رحمة للعالمين የዓለማት እዝነት ተደርገው የተላኩ ነቢይ ናቸው ሙሐመድ ዓለይሂ ሰላቱ ወሰላም። ለምን ተላኩ ተተባለ ለህዝብ አዝነው፣ ለህዝብ አዝኖ ነው አላህ። የነቢዩ መላክ የአላህን እዝነት ረሕመት ነው የሚገልጸው። የረሱል ዓለይሂ ሰላቱ ወሰላም አስተምሮት እውነት አዲስ ሃይማኖት ነው? ብዙ ሰው የነቢዩና የሌሎች ነቢያቶች አስተምሮት የተለያዩ ትምህርቶች የሚመስለው አለ። ይሄ የተሳሳተ አመለካከት ነው፣ ውሸት ነው። አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን የሁዲም ነስራኒም አልነበረም፣ አይሁድምም ክርስቲያንም አይነበረም፣ ጣዖት አምላኪም አልነበረም ይላቸዋል። ታዲያ አላህ ስብሓነሁ ወተዓላ በሌላ አንቀጽ ሱረቱ አሊ ዕምራን ላይ አላህ እውነት ተናገረ፣ ቁል ሰደቀ አላህ አላቸውና ነቢዩ ስ ሰለም فاتبعوا ملة إبراهيم حنيفا وما كان من المشركين። የኢብራሂምን መንገድ ቀጥ ያለ ሲሆን ተከተለው ይላቸዋል። ኢብራሂም ከጣዖት አምላኪዎች አልነበረም። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮት ኢብራሂምን የተከተለ፣ የኢብራሂምን መንገድ ያጠናከረ እንጂ አዲስ ሃይማኖት አይደለም። ሱረቱ ነሕል ላይ ثم أوحينا إليك أن اتبع ملة إبراهيم حنيفا፣ ከዚያም ላክንለት፣ ወደ አንተ ልከናል፣ የኢብራሂምን መንገድ ቀጥ ያለ ሲሆን ተከተለው ብለን ልከንብሃል ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ ኢብራሂም ያስተማሩት ትምህርት ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ትምህርት ነው። ሙሳና ዒሳም ያስተማሩት ትምህርት ኢብራሂም ያስተማሩትን ነው። ኢብራሂም ያስተማሩት ደግሞ ኑሕ ያስተማሩትን ነው። ኑሕ ያስተማሩት ደግሞ አደም ያስተማሩትን ነው። ስለዚህ የትኛውም ነቢይ ከረሱል ዓለይሂ ሰላቱ ወሰላም የተለየ ትምህርት ያስተማረው ነገር የለውም። النبي صلى الله عليه وسلم رسول للناس أجمعين። መልእክተኛው ነቢዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች በጠቅላላ ለሰው ልጆች የተላኩ ነቢይ ናቸው። ልዩነቱ እዚህ ላይ ነው። ሌሎች ነቢያቶች ለአካባቢያቸው ለህዝቦቻቸው ብቻ ነው የተላኩት። ኢብራሂምም እዚያው አካባቢያቸው ለነበሩት፣ ሙሳም ቢሆኑ ለበኒ እስራኤሎች፣ ዒሳም ቢሆኑ እንደዚሁ ለዓለም ህዝብ የተላኩት ነቢዩ መሐመድ ብቻ ናቸው። እንዲህ ይላል ቁርአን፣ قل يا أيها الناس إني رسول الله إليكم جميعا። በለ ተናገር ይላቸዋል። ሰዎች ሆይ ይላል። ሰዎች ሆይ፣ يا أيها الناس إني رسول الله إليكم جميعا፣ ሰዎች ሆይ፣ የአደምና የሐዋ ልጆች ሆይ፣ የሰው ዘር ሆይ ይላል። እንዲህ ብለህ ጥራና እኔ ወደ እናንተ ለሁላችሁም የተላኩኝ ነቢይ ነኝ ብለህ ንገር ይላቸዋል አላህ ስብሓነሁ ወተዓላ። ይህንን የቁርአን አንቀጽ ዛሬ ተነስተን የምንናገረው እንዳይመስላችሁ። ማን ነው? ሱረቱ አልአዕራፍ 158ኛው አንቀጽ ላይ ያለ ይሄ يا أيها الناس إني رسول الله إليكم جميعا። ሱረቱ ሰበእ 28ኛው ላይ وما أرسلناك إلا كافة للناس፣ ሙሐመድ ለጠቅላላ ህዝቦች እንጂ ለተወሰነ ቡድን አደለም የላክንህ ይላቸዋል። بشيرا ونذيرا፣ አብሳሪ፣ ላመኑት ሰዎች ጀነት አላችሁ ብለህ የምታበስር ስትሆን፣ እምቢ ላሉ፣ ላመፁ፣ ያንተን መልእክትና ጥሪ ለማይቀበሉ ሁሉ ደግሞ ጀሃነም ነው የሚጠብቃችሁ ተጠንቀቁ ብለህ ልታበስር ነው የላኩህ ይላቸዋል። ግን ብዙ ሰዎች አያውቁም አለ። ወላኪን አክሰረ ናሲ ላ ያዕለሙን ይላል። ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለው አስተምረውናል ይላሉ። ምን አሉ? ካነ ነቢዩ፣ ህዝቦች ነቢይ ነበር፣ ዩብዓሱ ኢላ ቀውሚሂ ኻሳ፣ ወደ የግል ህዝቦቻቸው ነበር ይላኩ የነበሩት። ከነቢዩ በፊት የነበሩት ነቢያት አካባቢያቸው ለነበሩ ለነሱ ብቻ ነው የተላኩት። ያ ማለት እነዚያን ሰምቶ ሌላው ሰው ቢቀበል ይከለከላል ማለት አይደለም።
በዋነኝነት ግን እዚያው አካባቢ ለነበሩት ነው የሚሆነው። ለነገሩ የሚቻለውም ያው ብቻ ነበር። ለምሳሌ በሙሳ ጊዜ ዓለምን አዳርስ ቢባሉ እንዴት አድርገው ሊያዳርሱ ይችሉ ነበር? ዒሳ አዳርስ ቢባሉ በሳቸው ጊዜ ዓለምን የሚያገናኝ ምንም አይነት የስልጣኔ ውጤት አልነበረም። በፈረስና በበቅሎ ነበር የሚከደው፣ በአህያና በግመል ነበር የሚጫነው። ግን የአላህ ስብሓነሁ ወተዓላ ፍቃዱ ሆነና ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ከእሳቸው በፊት ከነበሩት ህዝቦች ሰልጠን ባሉ ላይ ነው የተላኩት። ሻል ባሉ የተለያዩ ቦታዎች ላይ መዳረስ በሚችሉበት። ሌላው ደግሞ መጽሐፍቶቻቸው የተለያዩ ነቢያቶች መጽሐፍት ሰዎች ነበሩ እንዲጠብቁት የተደረጉት። እሱ ተቀያየረ። ላኪን አላህ ስብሓነሁ ወተዓላ የመጨረሻ መጽሐፍ እንዲሆን ያወረደው ቁርአን ግን ጥበቃው በአላህ ላይና በአላህ ብቻና ብቻ ነው። ለምን ሰዎችን ቀያይረዋለን ቢሉት ይሄ ኪታብ አይቀየርም። ይህንን ኪታብ የመለየት የመበረዝ
ቢሉት ይሄ ኪታብ አይቀየርም።
ይህንን ኪታብ የመለየት የመበረዝ አቅም ለማንም አልተሰጠም። ይሄ ሕክማው የረሱል ሰለላሁ ዐለይሂ ወሰለም የተላኩበት ዘመን፣ የተላኩበት መጽሐፍ፣ የተላኩበት አስተምሮት ዓለምን እስከ ፍጻሜዋ ድረስ በቀላሉ የሚያስተናግድ፣ ለችግሯ መፍትሄ የሚሰጥ መሆኑን ነው የሚያሳየው። ነቢዩ ዓለይሂ ሰላቱ ወሰላም እንኳን ለሰዎች አይደለም ለጂኖችም ተልከዋል። ቁል ኡሕየ ኢለየ አነሁ እስተመዐ ነፈሩ ሚነል ጂን፣ የሆነ የጂን ቡድን መጥቶ ማዳመጡ ተነገረኝ። ሲያዳምጧቸው አላዩአቸውም። ነገር ግን አላህ አንተ ጋር እኮ ጂኖች መጥተው አዳምጠው ለቤተሰቦቻቸው ለዘመዶቻቸው እንዲህ አሉ ብሎ ነገራቸው። ፈቃሉ ኢና ሰሚዕና ቁርአናን ዐጀባ የህዲ ኢለ ሩሽድ ፈአመና ቢህ። በዚያ ብቻ አልተብቃቁም። ወለን ኑሽሪከ ቢረቢና አሐድ አሉ። ራሳቸው ነቢዩ ዓለይሂ ሰላቱ ወሰላምም እንዲህ ብለዋል። ቡዒስቱ ኢላ ኩሊ አሕመረ ወአስወደ፣ ወደ ቀዮችና ወደ ጥቁሮች ሁሉ ተልኬያለሁኝ አሉ። ቀዮች እነማን ናቸው? ሰዎች። ጥቁሮች እነማን ናቸው? ጂኖች። አንዱ ተፍሲር እንደዚያ ነው። ወቂለ አልሙራዱ ቢልአሕመሪ አልዓጀሙ፣ ቀይ የተባለው ይሄ ነጫጩና ብጫ መሰል ኸልቅ ነው፣ ፈረንጁ ይሄ ያለው። ወቢልዓጀሚ አልዓረቡ ወቢልአስወዲ አልዓረቡ፣ ጥቁር የተባለው ደግሞ ዓረብ ነው። እንዲያው ትላልቆች ቀድመውኝ ነው እንጂ እኔ ይህንን ሐዲስ ፈስር ብባል ቀይ አረብ፣ ጥቁር የሚለው ደግሞ አፍሪካና ምናምን አድርጌ ነበር መፈስረው። ግን ሲቆጠር በብዛት ቀይ ህዝብ የት ነው ያለው? አረብ ሀገር ነው ወይስ ፈረንጅ አካባቢ ወይም ይሄ ከአረብ ውጭ ካለው ህዝብ ውስጥ? ሂንዱን ካያችሁት በስንት ሚሊዮን የሚቆጠረው ቀይ ነው። ቻይናውን ካያችሁት ቀይ ነው። ሌላውም አውሮፓ አካባቢ ያለው እንደዚሁ ነው። እንዲያውም ወደ ነጭ ነው የሚሄደው። አስወድ አረቡ አካባቢና አፍሪካው አካባቢ ያለው ነው። አላ ኩሊ ሐል ነቢ ስ ሰለም ነጭም ይሁን ጥቁር ተልኬበታለሁ፣ ያልተላኩለት ኸልቅ የለኝም አሉ። ቁርአን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አለ። ኢኒ ረሱሉላሂ ኢለይኩም ጀሚዓን አለ። እሳቸው ደግሞ ወቡዒስቱ ኢለ ልአሕመሪ ወልአስዋድ ወቡዒስቱ ኢለ ናሲ ካፋ።
አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢይ ዓለይሂ ሰላቱ ወሰላም ምን ብለዋል አሉ? ከነቢያቶች ሁሉ በስድስት ነገር በልጫለሁኝ አሉ። ስድስቱን በደንብ ሐፍዙ። ነቢዩ ዓለይሂ ሰላቱ ወሰላም የተለዩበት ከሌሎች ነቢያቶች። ግድግዳ አጠገብ ያላችሁም ልጆች አሁን እንዲያውም ፈተና ከፈተንኩኝ ግድግዳ የተደገፉትን ልጆች ነው ሳይደክማቸው። ኑ ኑ ወደዚህ። ሽማግሌዎች ሜዳ ላይ ተቀምጠው እናንተ ተደግፋችሁ እንዴት ይሆናል? አይ ሽማግሌዎች ፈቅጃለሁ፣ ችግር የለውም። ወጣቶች ግን ይሄ አይሆንም። ስድስት ነገሮች ከሌሎች ነቢያቶች የሚለዩኝ ነገር አሉ አሉ። ስድስት፣ እነዚህና አንድ ተጨማሪ ማለት ነው። አንደኛው በአጭር አረፍተ ነገር ሰፊ መልእክቶችን የማስተማር አቅም ተሰጥቶኛል አሉ። ጀዋሚዕ አልከሊም ይባላል በአረበኛው። ኡዕጢቱ ጀዋሚዕ አልከሊም ተሰጥቻለሁ አሉ። ሁለተኛው ኑሲርቱ ቢሩዕቢ፣ ጠላቴ ለኔ ፊት ለፊት ሲያየኝ ብቻ አይደለም፣ ገና ከኔና ከሱ መካከል የወር መንገድ እያለ እንዲርበተበት አድርጎልኛል አላህ። ሙቶ የሚፈራ ነቢይ መሐመድ ናቸው ዓለይሂ ሰላቱ ወሰላም። ይሄ ካፊሩ እኮ የነቢይ ስም ሲጠራ ድንግጥ ነው የሚለው እኮ። መሐመድ ሲባል ክው ነው የሚለው። ምን አዲስ ነገር መጣ ሰፈሩ ነው የሚለው። ለዚህ ብለው ሙስሊሞቹ ደግሞ አብዛኝ ስም የሚሰይሙት ማን ነው? መሐመድ። በዓለም ላይ ብዙ ስም የማን ነው? መሐመድ የሚል እኮ ነው። ኑሲርቱ ቢሩዕብ መሲረተ ሸህር። ሶስተኛው ኡሕለት ሊየ ልገናኢም፣ ምርኮን መጠቀም ተፈቅዶልኛል። ከነቢዩ በፊት ዓለይሂ ሰላቱ ወሰላም የነበሩ ነቢያት የሆነ ነገር ከማረኩ ማቃጠል ነው እንጂ ለራሳቸው መጠቀም አልተፈቀደም ነበር። ለእኔ ግን ኡሒለት ሊየ ልገናኢም፣ ጠላት ኢስላም እንቅፋት ሆኖ ጦርነት እስከሚከፈትበት ድረስ እምቢ ብሎ ጦርነት ተከፍቶበት ከተማረከ ተፈቅዶልኛል ገንዘቡን እንድጠቀም አሉ ነቢ ስ ሰለም። ጁዒለት ሊየ ልአርዱ ጠሁራን ወመስጅዳ፣ ምድር ከዚያ እስከዚህ ሁሉም መሬት የተባለ እንድሰግድበት እንድጸዳዳበት ተፈቅዶልኛል። የትኛውን መሬት ላይ ውሃ ካጣ ታረግና ተየሙም ታደርጋለህ። በቃ ቀይ አፈር፣ ጥቁር አፈር፣ ነጭ አፈር የሚባል ነገር የለም። የትም ቦታ ላይ ሐይሱማ አድረከትከ ሶላ ሶሊ፣ የትኛውም ቦታ ላይ ሶላት ከደረሰ ቂብላውን ፈልገህ አላሁ አክበር ማለት ነው። የሆነ መስጂድ ካልገባሁ፣ ቤተ ክርስቲያን ካልገባሁ፣ ምናምን ካልገባሁ የለም እንዲህ ያለ ነገር። ሁልጊዜ መስጂድ አትሆንማ። ሶላት የሚደርስብህ ስንት ቦታ ላይ ነው? ጁዒለት ሊየ ልአርዱ መስጂደን ወጠሁራ። ስንት ሆነ? አምስት፣ አራት ነው አምስት። ተው እንጂ እንዴ አትቀንሱብኝ። ወኡርሲልቱ ኢለል ኸልቂ ካፋ፣ ወደ ሰው ዘሮች ወደ ጂኖች በጠቅላላ ነው የተላኩት። ለገሌ ነገሌ ሲቀሩ የሚባል የለም። ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ የለም ነው እንጂ ነቢያት ቢኖሩ ኖሮ የነቢዩ ተከታይ ነበሩ አሉ እኮ። አንድ ቀን እንዴ ስለ መጽሐፍ ቅዱስ ምናምን ሲያወሯቸው ዑመር አንተ ምን ሆንክ አሏቸው። ለው ካነ ሙሳ አልከሊም ሐየን ማ ወሲዐሁ ኢለ ኢትባዒ፣ ሙሳ በሕይወት ቢኖር ኑሮ እኔን ከመከተል ውጭ አማራጭ አልነበረውም። ለዚህ ነው ወኡርሲልቱ ኢለል ኸልቂ ካፋ፣ ለኸልቆቹ ኢላ ኸልቂላህ በጠቅላላ ነው የተላኩት። እሳቸው ከተላኩ በኋላ ከሳቸው መመሪያ ውጭ የሙሳም የዒሳም መመሪያም አይሰራም። አምስት። ስድስተኛው ختم بي النبيون፣ እኔ የነቢያቶች መደምደሚያ መጨረሻ መዝጊያ ነኝ። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል አላህ። ስንት ቆጠርነ? ስድስት። ነቢዩ ዓለይሂ ሰላቱ ወሰላም እንደ ሌሎች ነቢያቶች ህዝብን ሊያስፈራሩ፣ ሊያስጠነቅቁ፣ ሊያበስሩ የመጡ እንጂ ከዚያ ሌላ እንደሌላቸው ቁርአን እንዲህ ይላል። النبي صلى الله عليه وسلم بشير ونذير للناس كافة፣ ለሰው ልጆች ጠቅላላ ሊያስፈራሩ ሊያስጠነቅቁ የመጡ ነቢይ ናቸው። እዚህ ላይ ሱረቱል በቀራ ላይ ምን ይላል አላህ? ካነ ናሱ ኡመተን ዋሒዳ፣ የሰው ዘሮች በጠቅላላ አንድ ህዝብ ነበሩ። በአንድ አላህ የሚያምኑ፣ በአንድ መመሪያ የሚመሩ ነበሩ። ፈበዓተ ላሁ ነቢይን ፈእኽተለፉ ወሙንዚሪን፣ አብሳሪና አስፈራሪ አድርገን፣ ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን ባዕደ ሩሱል፣ አላህ መልእክተኞችን ከላከ በኋላ ሰዎች በየአጋጣሚው እኛ እኮ ባይነገረን ነው እንጂ፣ እኛ እኮ ባንሰማ ነው እንጂ፣ እኛ እኮ መልእክተኛ ስላልመጣ ነው እንጂ እና እንዲህ እንሆን ነበር ብለው ምክንያት እንዳያቀርቡ አላህ ነቢያቶችን ላከ። ስለዚህ ምክንያት እንዳይኖራቸው ልኳል አላህ። በሌላ አያት ወማ ኑርሲሉ ልሙርሰሊን ኢላ ሙበሽሪን ወሙንዚሪን፣ የትኛውን መልእክተኛ አንልክም ጥሩ ለሰራ ልናበስረው፣ መጥፎ ለሰራ ልናስጠነቅቀው እንጂ፣ እንዲያስጠነቅቁት አድርገን እንጂ ይላል። ፈመን አመነ ወአስለሐ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ነቢያቶች ከመጡለት በኋላ ባመጡለት አምኖ መልካም ስራ መቀጠል የቻለ ሰው ምንም የሚያስፈራው የሚያሳዝነው ነገር የለም። የዚህ ተቃራኒው ምንድን ነው? እምቢ ያለስ ሁልጊዜ ጭንቀትና ፍርሃት ነው የሚኖርበት ማለት ነው። ነቢዩን ዓለይሂ ሰላም እንግዲህ ይሄ ለጠቅላላ ነቢያቶች የተነገረው የቁርአናዊ አባባል ነው። ግን አላህ ስብሓነሁ ወተዓላ ስለ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እንዲህ ይለናል፣ ኢና አርሰልናከ ቢልሐቂ በሺረን ወነዚራ፣ አንተን እውነት ነገር አስይዘን ግን እውነትን ተቀብሎ ላመኑ ሰዎች ጀነት ምቾት እንዳላቸው፣ እምቢ ላሉ ሰዎች ደግሞ ጀሃነም ቅጣት እንደሚጠብቃቸው ልትነግር ነው የላክንህ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ሆኖም ወላ ቱስአሉ አን አስሓቢል ጀሒም፣ አየ መከራዬ፣ እነዚህ ያላመኑት ቁርአን መጥቶላቸው ያልተቀበሉት እኔ ያስተምሬያቸው ያልሰሙ ሰዎች እጠየቅባቸው ይሆን ብለህ እንዳትሰጋ። የጀሒም ሰዎች አንተ አትጠይቅባቸው፣ መንገር ብቻ ነው። إن عليك إلا البلاغ المبين፣ አንተ ምንም የለብህም በግልጽ ከማስተማር ያለፈ ይላቸዋል። وبالحق أنزلناه وبالحق نزل፣ ቁርአን በእውነት ነው ያወረድነው በእውነትም ነው የወረደው አለና وما أرسلناك إلا مبشرا ونذيرا፣ አንተን ደግሞ አብሳሪና አስፈራሪ አርጌ እንጂ አላኩህ፣ አስገዳጅ አይደለህም ማለት ነው። አደራችሁ አላህን ፍሩ፣ ተጠንቀቁ። ካልሆነ ግን አላህ ሊቀጣችሁ ነው፣ ሊቆጣባችሁ ነው ከማለት ያለፈ ምንም ልታደርግ አትችልም። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا ይላቸዋል። አንተ ነቢይ ሆይ እኛ ልከናሃል መስካሪ አድርገን ያለፉት ነቢያቶች ያስተማሩትን እውነታ የምስክር ቃል ማረጋገጫ ልትሰጥና ላመኑት ልታበስር ላመጹት ልታስጠነቅቅ አድርገን የላክንህ። وداعيا إلى الله بإذنه وسراجا منيرا ይላል። በእሱ ፍቃድ ወደ እሱ ህዝቦችን ልትጠራና የሚያበራ ብርሃን ሁነህ ነው የተላከውም ይላቸዋል። إنا أرسلناك بالحق بشيرا ونذيرا وإن من أمة إلا خلا فيها نذير ይለናል። ሌላም ሌላም የቁርአን አያዎች ይህንኑ ያመላክታሉ፣ ያጠናክራሉ።
ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምም ሆኑ ሌሎች ነቢያቶች የተላኩት እውነትን ነግረው ትክክለኛውን ነገር አስተምረው ላመኑ ሰዎች ጀነት፣ እምቢ ላሉ ሰዎች ደግሞ ጀሃነምና ቅጣት እንደሚጠብቃቸው ለመናገር ነው። ረሱል ዓለይሂ ሰላቱ ወሰላም የነቢያቶች መደምደሚያ ናቸው። ሱረቱ አሕዛብ ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ብሏል። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ እንደዘገቡት እንዲህ ይላሉ። በኒ እስራኤሎች፣ የያዕቆብ ልጆች፣ የእስራኤል ልጆች ነቢያቶች ነበሩ። ተሱሱሁሙል አንቢያ፣ ነቢያቶች ነበሩ የሚያስተዳድሯቸው። አንድ ነቢይ ሲሞት ሌላ ነቢይ ይተካ ነበር። እኔ ግን ከኔ በኋላ ነቢይ የለም። ታዲያ ከሳቸው በኋላ ነቢይ ከሌለ ማን ነው ህዝቡን የሚያስተዳድረው? የቀድሞ ህዝቦች ነቢያቶች ከሆኑ የሚያስተዳድሯቸው፣ የነቢዩ እመቶች ደግሞ እሳቸው ከሞቱ በኋላ ማን ነው የሚያስተዳድራቸው? ማን ነው? ቁርአን። ታዲያ ይሄ ቁርአን አያስተዳድር የት አለ? ነቢዩ ዓለይሂ ሰላቱ ወሰላም ዑለማዎች የነቢያቶች ወራሾች ናቸው አሉ። ውርስ ሲባል ትዝ የሚለው ገንዘብ ነው አይደል? ቤት፣ መኪና ምናምን። እዚያው ነው ተናገሩ እሳቸው። ነቢያቶች ወርቅም ብርም ምንም አላወረሱም። ኢነማ ወረሱ አልዕልም፣ እውቀት ነው ያወረሱት። ስለዚህ አልዑለማኡ ወረሰቱል አንቢያ። አንድ ቀን አቡ ሁረይራ መዲና ላይ እያሉ ሰው መስጂድ ውስጥ የሚማር ሰው አለ፣ ውጭ ደግሞ የሚያወሩ ሰዎች አሉ። እዚያ ገበያው ላይ ሆነው ሄዱና እናንተ የነቢዩ ውርሻ እየተከፋፈለ ዝም ብላችሁ ታያላችሁ፣ እዚህ ታወራላችሁ አሏቸው። ግር ብለው ሄዱ። ሲሄዱ ብር የለም። እንዴ አንተ የነቢዩ ውርስ እየተከፋፈለ ነው አላልከንም? እንዳለው ታዲያ ይህ አይደል ሚራሱል አንቢያ ማለት? የነቢዩ ውርስ ማለት እኮ ዕልም ነው። ይሄው እያስተማረ አይደል? እብን ዓባስ፣ እብን መስዑድ፣ እብን ዑመር፣ አቡ ሁረይራ፣ ይሄው እያስተማርን አይደል? ይሄ ነው ውርስ ማለት። ያ ሰላም! የማያልቅ ውርስ፣ የማያጣላ ውርስ፣ ክስ የሌለበት ውርስ። كان النبي كان الأنبياء أو كانت بنو إسرائيل تسوسهم الأنبياء። በኒ እስራኤሎች ይመሯቸው ያስተዳድሯቸው የነበሩት ነቢያቶች ነበር። كلما هلك نبي خلفه آخر፣ አንድ ነቢይ ሲሞት ሌላ ነቢይ ይተካው ነበረ። وإنه لا نبي بعدي፣ ከኔ በኋላ ግን ነቢይ የለም። ቡኻሪና ሙስሊም የዘገቡት ሐዲስ እኮ ነው። وأنا خاتم النبيين ብለዋል። እኔ የነቢያቶች መጨረሻ ነኝም ብለዋል። በግልጽ ተናግረዋል ነቢ ዓለይሂ ሰላቱ ወሰላም። እንደዚሁም ነቢ ዓለይሂ ሰላቱ ወሰላም ጂቱ ፈኸተምቱ ልአንቢያ፣ እኔ ኋላ መጣሁና፣ ስለ ነቢያቶች ሲያወሩ ቆይተው እኔ በኋላ መጥቼ ነቢያቶችን ጨረስኩኝ፣ ከዚህ በኋላ የለም ተባሉ። أرسلت إلى الخلق كافة وختم بي النبيون። ረሱል ዓለይሂ ሰላቱ ወሰላም የተላኩበት መልእክት ይህን ስራ፣ ይህን አትስራ፣ ይሄ ሽርክ ነው፣ ይሄ ኢማን ነው፣ ይሄ ተውሒድ ነው፣ ይሄ ኩፍር ነው ብቻ እንዳልነበረም ያስተምራሉ። النبي صلى الله عليه وسلم يتمم مكارم الأخلاق። ነቢዩ ዓለይሂ ሰላቱ ወሰላም የነቢያትን አስተምሮት፣ የተውሒድን ዋናነት፣ የላኢላሃ ኢለላህን መልእክት ከማስተማራቸውም ጋር ስነ ምግባርን ደግሞ ጣራው ላይ አድርሰውት ነው ያስሄዱት። ስነ ምግባር የተባለ ባህሪ ያል ጥሩ ባህሪያትን በሙሉ አስተምረው ጫፉ ላይ አድርሰውት ነው የሄዱት። መጥፎ ተግባርን ደግሞ ሙሉ በሙሉ አውግዘው ነው። ما من خير إلا قد دل عليه፣ የትኛውም ኸይር ነቢ ያላስተማሩት የለም። የትኛውንም ሸር ያላስጠነቀቁት ያልከለከሉት የላቸውም። አቡ ሁረይራ ረዲየላሁ ተዓላ አንሁ እንዲህ ብለዋል የእኛ ነቢይ ይላሉ። ምን አሉ? إنما بعثت لأتمم مكارم الأخلاق፣ እኔ እኮ የተላኩት መልካም ስነ ምግባሮችን ላሟላ ነው። لأتمم صالح الأخلاق፣ ጥሩ ጥሩ ስነ ምግባሮችን አስተምሬያችሁ ልሄድ ነው። የእኔና የቀድሞ ነቢያቶች ምሳሌ አሉ እንደ አንድ ሰው ነው። ቤቱን ሰርቶ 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 አንዲት ብቻ ቡለኬት ክፍት ትቷል። እኔ ያቺ ቡለኬት ነኝ አሉ። أنا تلك اللبنة። ማንም ሰው ይመጣና ይሄ ቤት በጣም ጥሩ ነበር የተሰራው፣ ምን የሚያምር ነው፣ ግን ይሄ መስኮት ለምን አልተዘጋም? መስኮቱ ከሆነ ክፍት ያለው ወይም ደግሞ የሆነ ክፍተት ካለው ይቺ ለምን አልተሞላችም እያለ ይተቸው እንደነበረ ቤት ሆኖ ነው ዓለም የመጣሁት። እኔ ያችን ክፍተቷን የመጨረሻዋን ልሞላ ነው የመጣሁት። አማርኛ ነው እንግዲህ እንዴት እንደምገልጸው አላቅም። አረበኛውን አዳምጡት። إن مثلي ومثل الأنبياء ይላሉ من قبلي، إن مثلي ومثل الأنبياء من قبلي كمثل رجل بنى بيتا فأحسنه وأجمله إلا موضع لبنة من زاوية። ቤቱን ሰርቶ ሰርቶ ጨርሶ የአንዲት ጡብ ቦታ በአንዲት በኩል እንደቀረበት ሰውዬ ነው። فجعل الناس يطوفون به ويعجبون له። ቤቱን ዙሪያውን እየዞሩ እየተዘዋወሩ እየጎበኙት ያች ሲያዩ ምንድን ነው ይህቺ የቀረችው? ምን ሆና ነው ይቺ? ለምን ይህን አልጨረሰም? እያሉ يقولون هلا وضعت هذه اللبنة፣ እዚህ የህብቺ ቡለኬት ለምን አልተጨረሰችም እያሉ ይተቹ። قال فأنا اللبنة وأنا خاتم النبيين አሉ። ነቢ ከመጡ በኋላ ጎደለ የሚባል ነገር የለም። ለዚህ እኮ ነው ቁርአን ሲናገር ምንድን ነው ያለው? اليوم أكملت ሞላሁ ማለት አይደል? በአማርኛ أكملت لكم። ሌላውን አረበኛ ተጠቀመ ደግሞ وأتممت عليكم نعمتي፣ ሞልቷል አለ፣ ጨርሻለሁ። አብዱላህ ብን መስዑድ እንዲህ ነበር የሚሉት እኮ፣ اتبعوا ولا تبتدعوا፣ አደራችሁ መከተል ነው እንጂ ከዚህ በኋላ አዲስ ቢድዓ ነገር አታምጡ። فقد كفيتم፣ በቅቷችኋል፣ አላህ ጨርሶላችኋል፣ ለምን ትለፋላችሁ ይሉ ነበር። አብዱላህ ብን አባስ ለአቡዘር፣ አቡዘር ለሚባሉት ሶሐቢ የነቢዩ መላክ ወሬ ሲደርሳቸው ለአንድ ወንድማቸው ስማ አሉት አቡዘር፣ ሂድና እዚህ መካ አካባቢ የተነሳ ነገር አለ ተብሏል። እኔ ማንንም አላምንም፣ ሂድና አጣርተህልኝ ና። እስቲ ይሄ ሰውዬ ምንድን ነው ነቢይ ነኝ ይላል አሉ፣ አጣርተህና ብለው ላኩት። ማን? አቡዘር ወንድማቸው። ሂዶ ሲመጣ መልሶ ሲነግራቸው አላረካቸውም። በምን አየ ምን ነው ሲሉት፣ እኔ ያየሁትን ልንገርህ አላቸው። አዎ ጥሩ ነገር በሙሉ ይሰራል፣ ያሰራል። ከመጥፎ ነገር እሱም የራቀ ነው፣ መጥፎ ነገርም ሲከለክል አይቼዋለሁ አለ። አንተ ጋር እኔ በአንተ ብቻ ለምን እበቃቃለሁ ብለው መጡ። አቡዘር አገኟቸዋ ነቢን ዓለይሂ ሰላቱ ወሰላም በደንብ ከነገሯቸው በኋላ ከዚያ በኋላ ወጥተው መስጂድ ላይ ላኢላሃ ኢለላህ አሽሀዱ አን ላኢላሃ ኢለላህ አሽሀዱ አነ ሙሐመዱን ረሱሉላህ አሉ። መኮች ተሰባስበው ደበደቧቸው። አቡበክር ገላግለው እንደገና አረ አሁንም ደበደቧቸው። ሶስተኛ አረ ዝም ብለህ ክድ ሲሏቸው ግድ የለሁም አሏቸው። ከኔ ከዚህ በኋላ እርስዎ ካልፈቀዱ ከኛ አካባቢ አንድ ነገርም አይመጣላቸውም ለመኮች አሉ። ይህንን የመሰለ እውነት እንዲደበቅ አድርገው። ስለዚህ ወንድምየው ምንድን ነው ያለው ለአቡዘር? رأيته يأمر بمكارم الأخلاق وينهى عن الأخلاق السيئة፣ ከመጥፎ ተግባር ሲከለክል በደግ ሲያዝዝ አይቼዋለሁኝ አሏቸው። ለነገሩማ እኮ የረሱል ዓለይሂ ሰላቱ ወሰላም መልካም ስነ ምግባር በቁርአን ከመመስከሩ በፊት፣ እሳቸው ከመንገራቸው በፊት መኮች ራሳቸው ሙሐመድን ምን ይሏቸው ነበር? አሳዲቁል አሚን፣ ታማኙ እውነተኛው ነበር የሚሏቸው።
አቡ ሱፊያን ረዲየላሁ አንሁ 20 ዓመት ነቢዩን የወጋቸው ያስወጋቸው በኋላ የሰለመው፣ የሆነ ጊዜ የሂረቅል የሮም መንግስት ደብዳቤ ሲደርሰው ነቢዩ ሲልኩለት እስቲ ስለዚህ ሰውዬ የሚያውቅ ፈልጉ በሰፈራችን ብሎ ጣሊያን፣ ሮማ እዚያ አካባቢ ላይ ሲፈለግ ኧረ ከአረብ አገር ከእሷ አገር ነጋዴዎች መጥተዋል አሉት። ጥሩልኛል። የዚያ የቡድኑ መሪ አቡ ሱፊያን ነበሩና እንግዲህ ማን ነው ስለዚህ ሰውዬ በደንብ የሚያወራኝ ሲል እኔ ያለሁ አለ አቡ ሱፊያን። ናዚ ተቀመጥ አለው ንጉሱ። ከኋላው የእሱን ጓደኞች አስቀመጠ። የምጠይቀው ጥያቄ አለኝ፣ ውሸት ከዋሸ ውሸታም በሉት እንዳታልፉት አላቸው። እሺ አለ። ሰውየው መጠየቅ ጀመረ። ታውቀዋለህ? አዎ። ዘሩ እንዴት ነው እናንተ ጋር ሲባል ዘሩ ምን የታወቀ ዘር ነው ያለው፣ ምርጥ የምርጥ ምርጥ ዘር ነው አላቸው። ዋሽቶ ያውቃል ከዚህ በፊት? አረ በፍጹም። የቤተሰቦቹን ስልጣን ወስዳችሁበት እሱን ለማስመለስ ሲሆን እንቅስቃሴው? አረ በፍጹም። እሺ ምን አድርጉ ነው የሚላችሁ አለው። ይህንን ነው የፈለግኩት እኔ። የሚያዘናው ቢሶላ ያ በሶላት ነው የሚያዝዘን፣ ስገዱ ይላል። ወስድቅ እውነተኛ ሁኑ አትዋሹ ይለናል። ወልዓፋፍ ራሳችሁን ጠብቁ በዝሙት አትጨማለቁ ይለናል። ወልወፋይ ቃልን በማክበር ወአዳኢል አማና አማናዎችን መልሱ በአግባቡ አድርሱ ይለናል አለ። በኋላ ይሄ ንጉሱ ምን አለ? እንግዲህ እኔ ስለዚህ ሰውዬ ጠይቄህ ጥሩ ጥሩ ነገር ነው የነገርከኝ። ዋሽቶ ያውቅም ብለኸኛል። አማና ጠብቁ ይላል ብለሃል። እውነት አውሩ ይላል ብለሃል። ይሄ ሰውዬ አንተ እንደምትለው ከሆነ አሁን እኔ ያለሁበትን ሰፈር እንኳን ይቆጣጠራል፣ እንኳን እናንተ ያላችሁበትን አለው። ገና ሳይሰልም እኮ ነው አቡ ሱፊያን ይሄን የምስክር ቃል የሰጠው። ለዋሽ ፈልጌ እንዲያው ቀዳዳ አጣሁኝ ይላል። ምን ብዬ ለዋሽ? ጓደኞቼ ይስቁብኛል። መሐመድ የለየለት ውሸታም ነው ብል ሌላ ሰው ሳይሆን ጓደኞቼ ነበር የሚስቁብኝ። የሰው አማና ይወስዳል ብል አላዋጣህም። ምክንያቱም ስለ ነቢዩ ለመቅጠፍ ያልፈለገ ያልተፈነቀለ ድንጋይ የለም፣ ያልተወጣ ቀበት፣ ያልተወረደ ቁልቁለት የለም፣ ያልተሴራ ሴራ የለም። ሁሉም አልተሳካም። ነቢዩ ሰለላሁ ዐለይሂ ወሰለም ሳዲቀል አመል ነው። ነቢዩን ዐለይሂ ሰላቱ ወሰላም ማ ጀረብና ዐለይከ ከዚበን ማ ዐረፍናከ ኢላ ሳዲቀን፣ ሶፋ ላይ ሰብስበው ሲጠሯቸው እኔ ከዚህ በፊት እናንተ ጋር እንዴት ነው የምታዩ ሲሏቸው፣ እንዴ ስትዋሽ አይተናህ አናውቅም ነው ያሏቸው። ስለዚህ የረሱል ዓለይሂ ሰላቱ ወሰላም እውነተኝነት ይህን ያህል የተረጋገጠ፣ የነቢዩ ሰለላሁ ዐለይሂ ወሰለም አርአያዎች ነቢያቶች እንደነበሩ፣ ነቢዩ አዲስ ትምህርት፣ አዲስ አምላክ፣ አዲስ የአምልኮት አይነት ይዘው እንዳልመጡና ቀድሞ ነቢያቶች ሲያስተምሩ የነበሩበትን ማረጋገጫ ይዘው ያለፉ መሆናቸውን ለማስታወስ ነው የፈለግኩት። ከዚህ ቀጥሎ ደግሞ ምን አስከተለ የሚለውን ነገር በሚቀጥለው እናያለን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.